ክልል እርዳታ ያስፈልጋል። በአማራ ክልል በተከሰተው ድርቅ ከ1.4 ሚሊዮን ብር በላይ እርዳታ ያስፈልጋል። የክልሉ ርዕሰ መስተዳድር ይህንኑ አስታውቀዋል። የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤ ላይ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ እንደገለጹት በ2016 በክልሉ ድርቅና መፈናቀል ምክንያት ዜጎች ለችግር ተዳርገዋል ብለዋል። በክልሉ በዘጠኝ ዞኖች በተከሰተው ድርቅ 1 ሚሊዮን 46,895 ሰዎች ለዕለት ምግብ እርዳታ እንደተጋለጡ ለምክር ቤቱ ገልጸዋል። በኦሮሚያ ክልል ከተለያዩ ዞኖች ተፈናቅለው በክልሉ ከሚገኙ 51,782 ተፈናቃዮች መካከል 5589 ብቻ ወደ ቀደመ አካባቢያቸው መመለሳቸውን አቶ አረጋ ጨምረው አስታውቀዋል። በመቀለ ከተማ የደህንነት ካሜራም ተገጠመ። ከሰሜኑ ግጭት በኋላ ወንጀል ከተበራከተባቸው የትግራይ ክልል አካባቢዎች መካከል አንዱ የሆነችው መቀለ የከተማዋን ደህንነትና ጸጥታ ወደነበረበት በመመለስ ሂደት ላይ ከፍተኛ ጥቅም ይሰጣሉ በሚል የተገጠሙትን የደህንነት ካሜራዎች መቆጣጠሪያ ክፍል ላይ በትግበራ ጊዜያዊ አስተዳደር አቶ ጌታቸው ረዳ የሚመራ ልዑክ ቅኝት ማድረጉን የክልሉ መገናኛ ብዙሃን ዘግበዋል። የተገጠሙት የደህንነት ካሜራዎች እይታ ከ200 እስከ 1 ኪሎ ሜትር የሚሸፍኑ የዘመኑ የመጨረሻ የቴክኖሎጂ ውጤት መሆናቸውን የዲጂታል ትግራይ ኤጀንሲ ዋና ዳይሬክተር አቶ ቴዎድሮስ ሲሳይ ገልጸዋል። የመቀለ ከተማ ምክትል ከንቲባ አቶ ኤልያስ ካሳይ በበኩላቸው በከተማይቱ የሚስተዋሉ የጸጥታ ችግሮችና የደህንነት ስጋቶች ለመፍታት አስተዳደራቸው እየሰራቸው ካሉት ስራዎች መካከል የደህንነት ካሜራ ገጠማው አንዱ መሆኑን የተናገሩ ሲሆን የከተማ አስተዳደሩም ከረጅም ዓመታት በኋላ ጥገና የተደረገለትን የመቀለ ሆስፒታል ጨምሮ በ2.7 ቢሊዮን ብር በከተማይቱ የልማት ስራዎች እየሰራ መሆኑን ገልጸዋል። ዶላር ጨምሯል በሚል የዋጋ ጭማሪ ባደረጉ የንግድ ድርጅቶች ላይ እርምጃ መወሰዱን የአዲስ አበባ ንግድ ቢሮ አስታወቀ። የአዲስ አበባ ንግድ ቢሮ በ13 የንግድ ድርጅቶች ላይ አስተዳደራዊ እርምጃ መወሰዱን አስታውቋል። ቢሮው ባደረገው የክትትል ስራ በአዲስ አበባ ክፍለ ከተማ 11 ቀበሌዎች እንዲሁም በየካ ክፍለ ከተማ በድምሩ ከ2 እስከ 13 የሚገመቱ ድርጅቶች ላይ እርምጃ መወሰዱን የአዲስ አበባ ንግድ ቢሮ ሕዝብ ግንኙነት ኃላፊ አቶ ሰውነት አየለ ለጣቢያው ተናግረዋል። የማክሮ ኢኮኖሚ ማሻሻያን ተከትሎ በምርቶች ላይ ጭማሪ ባሳዩ ነጋዴዎች ላይ አስተዳደራዊ እርምጃ መወሰዱን ተናግረዋል። ንግድ ቢሮው በከተማው በሚገኙ የንግድ ድርጅቶች ላይ ቁጥጥር እያደረገ መሆኑን፣ ህብረተሰቡ የዋጋ ጭማሪ የሚያደርጉ ድርጅቶች ሲመለከት በ8588 የነፃ መስመር ጥቆማ እንዲያደርስ አሳስበዋል። በ20 ኪሎ ሜትር የወንዶች እርምጃ ውድድር ምስጋና ዋቁማ ስድስተኛ ደረጃ በመያዝ አጠናቀቀ። በፈረንሳይ ፓሪስ እየተካሄደ በሚገኘው 33ኛው ኦሎምፒክ በ20 ኪሎ ሜትር እርምጃ ወንዶች ውድድር ምስጋና ዋቁማ ስድስተኛ ደረጃ በመያዝ አጠናቋል። አትሌት ምስጋና ዋቁማ 1 ደቂቃ ከ19 ከ31 ሰከንድ በመግባት ነው ውድድሩን ያጠናቀቀው። የገባበት ሰዓት የኢትዮጵያ ክብረ ወሰን ሆኖ ተመዝግቧል። በውድድሩ ኢኳዶር ስታሸንፍ ኪሎ ሜትር የወንዶች እርምጃ ውድድር ምስጋና ዋቁማም ስድስተኛ ደረጃ በመያዝ አጠናቋል። በፈረንሳይ ፓሪስ እየተካሄደ በሚገኘው 33ኛው ኦሎምፒክ በ20 ኪሎ ሜትር እርምጃ ወንዶች ውድድር ምስጋና ዋቁማ ስድስተኛ በመሆን ውድድሩን አጠናቋል። በእንግሊዝ ሶስት ታዳጊዎች ህጻናትን የገደለው የ17 ዓመቱ ተከሳሽ ፍርድ ቤት ቀረበ። አንድ የ17 ዓመት ታዳጊ ወጣት በሳውዝፖርት በዳንስ ክፍል ውስጥ የነበሩ ሶስት ልጃገረዶች በመግደል ወንጀል ተከሷል። በጥቃቱ ሰለባ የሆኑት የ6 ዓመቷ ቤቢ ኪንግ፣ የ7 ዓመቷ ኤልሲ ስታንኮምቤም እናም የ9 ዓመቷ ኤልሲ ዳሲልቫ ሲሆኑ ሰኞ ዕለት መርሲሳይድ ከተማ በቴይለር ስዊፍት በተዘጋጀ የሙዚቃ ዝግጅት ላይ በቢላዋ ጥቃት ካደረሰባቸው በኋላ ሕይወታቸው ሊያልፍ ችሏል። ሐሙስ ዕለት በሊቨርፑል ከተማ ፍርድ ቤት የቀረበው ታዳጊ በ10 የግድያ ወንጀል ሙከራ ተከሷል። በሃርት ስፔስ ሴንተር ውስጥ በተካሄደው ዝግጅት ላይ የነበሩ ሌሎች ስምንት ሕፃናትና ሁለት ጎልማሶች በጥቃቱ ቆስለዋል። አንዳንዶቹም አሁንም በአስጊ ሁኔታ ላይ እንደሚገኙ የሕክምና ምንጮች መረጃ ያሳያል። በዕድሜ ምክንያት ስሙ ያልተጠቀሰው ተከሳሹ በተጠረጠረበት ወንጀል የክስ ጽሑፍ ቀርቦበታል። የመርሲሳይድ ፖሊስ በሰጠው ጋዜጣዊ መግለጫ ላይ ክሱን አስታውቋል። የክራውን አቃቢ ሕግ ቢሮ ምክትል ዋና አቃቢ ሕግ አርሱላ ዶይሌ በተከሳሹ ላይ የሚደረገው የወንጀል ክስ ሂደት ቀጥለዋል። እናም የፍትህ ሂደት የፍርድ ሂደት የማግኘት መብት ያለው መሆኑን ለሚመለከታቸው ሁሉ እናስታውሳለን ብለዋል።
በኢንተርኔት ላይ ምንም አይነት ዘገባ፣ አስተያየት ወይም መረጃ ማጋራት አስፈላጊ እንዳልሆነ፣ የክሱ ሂደት የሚጎዳ መሆኑን አስረድተዋል። ሀሳባቸውን በዚህ አስጨናቂ ወቅት ከተጎዱ ቤተሰቦች ጋር አድርገን እየሰራን ነው ሲሉም ገልጸዋል። የመርሲሳይድ ፖሊስ ዋና አዛዥ የሆነው ሴሬና ኬኔዲ እነዚህ ክሶች በግልጽ ምርመራ ወቅት በቀጥታ የተጀመሩ ቢሆንም ከላንክሻየር ፖሊስ እንዲሁም ከሰሜን ምዕራብ ጸረ ሽብር ፖሊሶች እንዲሁም ከአጋሮቻችን ጋር መስራታችንን እንቀጥላለን ብለዋል። በሳውዝፖርት በሃርት ጎዳና ላይ በበጋ እረፍት ወቅት የዳንስ ትምህርት ከ6 እስከ 10 ዓመት ለሆኑ የመጀመሪያ ደረጃ ትምህርት ቤት ተማሪዎች መሰጠት የተለመደ ነው። ከጥቃቱ በኋላ የፖሊስ መኮንኖች በስፍራው ሲደርሱ ብዙ ሰዎች በተለይም ሕጻናት አሰቃቂ ጥቃት እንደተፈጸመባቸውና ከባድ ጉዳት እንደደረሰባቸው የፖሊስ አዛዧ ሴሬና ኬኔዲ ተናግረዋል። ፖሊሶች ቢላዋ የታጠቀ ሰው ወደ ሕንፃው እንደገባና ውስጡ ያሉትን እንዳጠቃቸው በስፍራው ሲደርሱ አረጋግጠዋል። በደቡባዊ ፖርት የደረሰው ጥቃት ተከትሎ ከእሮብ ምሽት አንስቶ በማዕከላዊ ለንደን በተካሄደ ተቃውሞ ከ100 በላይ ሰዎች መታሰራቸውን የሜትሮፖሊታን ፖሊስ አስታውቋል። የኃይል ረብሻ በማድረግ፣ የድንገተኛ አደጋ ሰራተኛ ቀጠና በመድፈር፣ የተቃውሞ ሁኔታዎችን በመጣስ የሚሉ የተለያዩ ወንጀሎች ሰልፈኞች በቁጥጥር ስር ውሏል። ማክሰኞ ዕለት በተመሳሳይ በሳውዝፖርት ረብሻና ብጥብጥ ተፈጥሯል። የሞቱት ልጃገረዶች ለማስታወስ በሺዎች የሚቆጠሩ ሰዎች ሰላማዊ ሰልፍ ከወጡ በኋላም ወደ ኃይል እርምጃ ተቀይሯል። የፖሊስ መኪና መቃጠሉን ያስታወቀው የመርሲሳይድ ፖሊስ ከ50 በላይ አባላቱ በአስከፊ ጥቃት ተጎድተዋል። መረጃው የዳጉ ጆርናል ነው። የ10 ዓመት ጽኑ እስራት ተፈርዶበታል። የመመረቂያ ጽሑፍ በማቅረብ ላይ የነበረች ተማሪም በጥይትና በስለት በመግደል ሙከራ የተከሰሰው ተከሳሽ በጽኑ እስራት ተቀጥቷል። በወልቂጤ ዩኒቨርሲቲ የመመረቂያ ጽሑፍ በማቅረብ ላይ የነበረችን ተማሪ ከጀርባዋ ሆኖ በጥይት ተኩሶ በመምታትና በስለት ደጋግሞ በመውጋት ለመግደል የሞከረው ተከሳሽ በ10 ዓመት ጽኑ እስራት መቀጣቱን ፖሊስ ገለጸ። ተከሳሽ አማኑኤል እንድሪያስ ነዋሪነቱ በጉራጌ ዞን አብሸጌ ወረዳም ቁሊት 2 ቀበሌ የወንጀል ድርጊቱን የፈጸመው ግንቦት 21 2016 ዓ.ም ከቀኑ 6 ሰዓት ላይ። የክሱ ዝርዝር ግለሰቡ የግል ተበዳይን ለመግደል በማሰብ ወልቂጤ ዩኒቨርሲቲ ቅጥር ግቢ ውስጥ የጦር መሳሪያና ስለት ይዞ ይገባል። የመመረቂያ ምርምር ጥናታዊ ጽሑፍ በምታቀርብበት ክፍል ውስጥ ከጀርባዋ ሆኖ በመቀመጥ በያዘው ሽጉጥ ተኩሶ ትከሻዋን መጥቷታል። በኋላም ደንግጣ ለመሮጥ ስትሞክር ተከታትሎም ጉሮሯን አንቆ በመያዝ አስቀድሞ ባዘጋጀው ስለታም ቢላ ጭንቅላቷን ስድስት ጊዜም ያህል ደጋግሞ በመውጋት የመግደል ሙከራ ወንጀል በመፈጸሙ ነው የተከሰሰው። ተከሳሹ የወልቂጤ ዩኒቨርሲቲ ተማሪ ነው። ከዚህ በፊት ተጎጂዋ እንዲሁም የግል ተበዳይ በመደብደቡ በዲሲፕሊን ተከሶ በዩኒቨርሲቲ አመራሮች ለ2 ዓመት ከትምህርት ገበታው እንዲታገድ በመወሰኑ ወንጀሉን በቂም በቀል ተነሳስቶ እንደፈጸመ የተከሳሹ የክስ መዝገብ ያስረዳል። የጉራጌ ዞን ከፍተኛ ፍርድ ቤትም ተከሳሹ የጦር መሳሪያና ጥይቶችን የመያዝ የጸና ፍቃድ ሳይኖረው በተከለከለ ስፍራ የጦር መሳሪያ ይዞ በመገኘቱ በፈጸመው የወንጀል ሙከራ ወንጀሉ የቀረበበትን ክስ ማስተባበል ባለመቻሉ 10 ዓመት ጽኑ እስራት እንዲቀጣ ወስኖበታል። በጥይትና በስለት ጉዳት የደረሰባት የግል ተበዳይ ሕክምና ተከታትላ አሁን ላይ በመልካም ጤንነት ላይ ትገኛለች ተብሏል። መረጃው የቲክቫህ ነው። ውድ የቻናላችን ቤተሰቦች፣ የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።